እንዴት ናችሁ? በያላችሁበት ሁሉ ነገር ሰላም ነው። አሸይና አሸይና እንዲሆንላችሁ እመኝላችኋለሁ። ቤተሰቦች ስትገቡ እንደ ልማዳችን like እና share እያደረጋችሁ ሀሳቦቻችንን ለብዙዎች አካፍሉ። ለዚህም ከልቤ አመሰግናችኋለሁ። ዛሬ ወደ ሚዛናችን ይዘንላችሁ የመጣ ነው እንግዲህ ጋዜጠኛ ተክለ ሃይማኖት እግረኛ ሚዲያ ነው። እንግዲህ ሰሞኑን እጅግ በጣም መነጋገሪያ ከነበሩት ሰዎች ውስጥ አቶ በላይነህ ሰርጓለም አንደኛ ናቸው። እንግዲህ አቶ በላይነህ ሰርጓለም multi millionaire ከ400 ሚሊዮን ብር በላይ የዛሬ 17 ዓመት invest አድርገው እንግዲህ በተለያየ ፖለቲካዊና ኢኮኖሚያዊ አሻጥሮች ምክንያት ወደ ከፋ ድህነት ውስጥ ወድቀው ዛሬ ጎዳና ተዳዳሪ ሆነዋል። እንግዲህ ፍትህ እፈልጋለሁ፣ ጠቅላይ ሚኒስትር አብይ አህመድ ጭምር ይህን ጉዳይ እንዲያዩልኝ፣ ይህ ሁሉ ንብረቴን ተዘረፌ፣ ይህ ሁሉ ሀብቴን ተዘረፌ፣ ዛሬ የምበላው የምጎርሰው አጥቼ ብዙ ስቃይ ውስጥ ነው ያለሁት፣ አገር ይዳኘኝ፣ ህግ የህግ ያለ ብለው እየተማጸኑ ነው በየሚዲያው። እንግዲህ ጋዜጠኛ ተክለ ሃይማኖት ደግሞ እግረኛ ሚዲያ ላይ አቅርቦ አንጓጠጣቸው። በጣም ነው የሚያሳፍረው። ኒኩለር ያብላሉ መሰሎት እንዲ ያለ ነውረኝነት ነው በጣም። እንግዳን በዚህ ደረጃ ማንጓጠጥ፣ ኒኩለር ያብላሉ መሰሎት። ኢትዮጵያ ውስጥ ባለው ኢኮኖሚያዊና ማህበራዊ ጫና ኑሮን ተቋቁሞ ቤት ኪራይ ከፍሎ ልጆችን ማስተማርና ማኖር ራሱ ከኒኩለር ሳይንቲስት በላይ የሚያስመሰግን የሚያስደንቅ ነው። ቢገባህ ኑሮ ጋዜጠኛ ተክለ ሃይማኖት 400 ሚሊዮን ብር ኢንቨስትመንት የዛሬ 17 ማለት በአሁኑ ገበያ ቢመነዘር multi billionaire ናቸው እኚህ ሰውዬ። ቢያንስ ቢሊዮነር ናቸው። በቃ ሌላውን እንተው። ቢያንስ ቢሊዮነር መሆን የሚገባቸው መሆን የሚችሉም ሰው ናቸው። የነበራቸው ኔትወርክ ነግረሃል። እስከ ቱርክ ድረስ፣ እስከ ግብፅ ድረስ፣ እስከ ተለያዩ አውሮፓ አገሮች ድረስ የነበራቸው ኔትወርክ፣ የወጡበትን መንገድ፣ የሄዱበትን መንገድ፣ የለፉበትን ዝቅ ከፍታውን ሁሉ አስረድተዋል። እና ማንጓጠጥ ተገቢ አይደለም። እውነት እንኳን ባይኖራቸው ሲጀመር ኢትዮጵያ ውስጥ አላቅም ጋዜጠኝነትና መርማሪ ፖሊስነት ተምታቶብናል መሰለኝ። እንደዛ እንኳን ቢሆን የራሱ የሆነ መንገድ አለው። Investigation journalism ደግሞ ለብቻው ለብቻው እውቀት ይጠይቃል፣ ብቃት ይጠይቃል። እንደ አሪፍ ቦክሰኛ እንግዳን ማጣደፍ ጥሩ ጋዜጠኝነት አይደለም። ጠየኩኝ አይደል? መስማት አለብኝ። ከጠየቁ መስማት ነው። አበቃ። ሲጀመር እሳቸው እያነሱት ያሉ የህግ እውቀቶችን ራሱ የቢዝነስ እውቀቶችን ራሱ አልተረዳም። ጥድፊያ ብቻ ነው። ጥድፊያ፣ አፍ አፋቸውን መምታት፣ አፍ አፋቸውን። ለምን አቶ አዱኛ እንደዛ አላጣደፍክም? ይሄው እስቲ ቤተሰቦች እናንተ ታዘቡኝ። አቶ አዱኛ የሚባሉት ሚሊዮነሮች እንግዲህ ከአቶ በላይነህ ሰርጓለም ጋር ክርክር ውስጥ ያሉት አቶ አዱኛ እንኳን የዚህን ያህል አላጣደፉም። በፍርድ ቤት የሚከራከሩት ሰውዬ እንኳን አምነዋል እኮ፣ አይ የተወሰነ ገንዘቦች አሉ፣ እነዛን 40 60፣ 50 50፣ 60 40 እንከፋፈል ብለው እኮ አምነዋል። አቶ አዱኛ ያላጣደፉትን ሰውዬ የምጣድ ሳለ የእንቅቡ ተጣጣ ጋዜጠኛው እንደዚህ መሆኑ የሚያሳፍር ነው፣ የሚያሳፍር ነው። አላሉ አልካዱም እኮ፣ እኛም እኮ አልካዱም እኮ፣ እንከፋፈል፣ ያለውን ነገር እንከፋፈል፣ ፍርድ ቤትም መንከራተትም መጋጨትም አያስፈልገንም ብለው እኮ ሀሳብ ሰጡ እኮ። አቶ በላይነህ ሰርጓለም ደግሞ ምንድን ነው ያሉት? እኔ ሚሊዮኖችን አይደለም የምፈልገው፣ እኔ የምፈልገው ኦዲት ይደረግልን ንብረታችን፣ ንብረቴ ኦዲት ይደረግና 20 ብር ከደረሰኝ 20 ብር ወስዳለሁ። ግን አሻጥር ተሰርቶብኛል፣ በፍትህ ስርዓት ውስጥ የተሰራ አሻጥር አለ ነው ያሉት። አበቃ። ያልተጠየቁትን መናገር ትንሽ ያስገምታል። ሲጀመር ላለፉት ይሄ ኢህአዴግ የሚባል አረም ኢትዮጵያ ውስጥ ከተነቀለ ከተዘራ ጊዜ ጀምሮ ፍትህ ከሀገሪቱ ላይ ሙልጭ ብሎ ጠፍቷል። መዓት ሰዎች ንብረታቸውን አጥተዋል። ከአውሮፓ ድረስ መጥተው፣ ከአሜሪካ ድረስ መጥተው አገራችንን እናልማ፣ ወገናችንን እንርዳ፣ እንጥቀም ያሉ ከውጭም የመጡ ከውስጡም የበቀሉ ትላልቅ ባለሀብቶች በኢኮኖሚያዊና ፖለቲካዊ አሻጥር እንዲከስሙ ተደርጓል። እንኳን እነሱ ቀርተው እንደነ ገለቴ ቡርቃ ዓለም ሁሉ የሚያውቃቸው ትልልቅ ዝነኛ ሰዎች እኮ ተራ ተራ ወሮበሎች የመንደር ሌቦች እኮ አሰቃይተው አንገላተው ደም እንባ የሚያስለቅሱበት አገር ነበር እኮ። አይደለም አንድ ግለሰብ ክልል ሲዘረፍበት የነበረው አገር እኮ ነው። አገር ሲሸጥበት የነበረ አገር እኮ ነው። ሰው በቁሙ ሲቀበርበት የነበረ ማታውቁ ከሆነ አታውቁ፣ ግዴታ አይደለም። ካላወቃችሁ ዝም ነው በቃ። ጋዜጠኛ ሊጠይቃቸው የሚገቡ አሉ። እንደገና አንዳንድ ጊዜ የሚያሳፍሩ እንግዳ ካንተ አቅም በላይ የሆነ የህግ የቢዝነስ እውቀት ይዞ ሲመጣ ወይ ዝም ብሎ መስማት ነው፣ ወይ መጀመሪያ አለመጠየቅ ነው፣ እዛ ውስጥ አለመግባት ነው።
ለምን አቶ አዱኛ እንደዚህ አላጣደፍክም? እግረኛ ጋዜጠኛ ተክለ ሃይማኖት እሱ የራሱ ቁጭ በላይ እና በእርግጥ እንደ ወረርሽኝ ይመስለኛል። ኢትዮጵያ ውስጥ ዩቲዩብ ያለው ሰው፣ ፖድካስት የከፈተ ሰው እንግዳ ሲሰማ ሰምታችሁ ታውቃላችሁ? አይሰማም። ማጣደፍ ነው፣ ማጣደፍ ነው፣ ማጣደፍ ነው፣ ማጣደፍ ነው። በምን በቃ ጫጫታ በሉት በቃ ይጠይቃሉ። ላይ ሰውዬው እያወራ እንደገና እነሱም ያወራሉ። እኔ ፖድካስት ኢትዮጵያ ውስጥ ምን እንደሆነም አይገባኝም። ጨረታ የሚባል አለ። እዚህ ኮልፌ ውስጥ ልብስ የሚሸጥበት አንድ ጊዜ 30 40 ሰው አንድ ጊዜ እየጮኸ የሚያጫርት አለ። እንደዛ እንደ ጨረታ ነገር ነው የኢትዮጵያ ያለው ፖድካስት። መደማመጥ የሚባል የለም። YouTuber እኔ እዮሃ ሚዲያ ላለመማል እዮሃ ሚዲያ በእውነቱ አለምሰገድ ታደሰን ከልብ ነው ማደንቀህ፣ በጣም ነው የማከብረው። ኦዲየንስን ያከብራል ብቻ አይደለም ይሰማል። ህመማቸውን አብሮ ነው የሚታመመው። እኔ ምን አይነት ስብዕና እንዳለውም አላውቅም። አብሮ ያለቅሳል፣ አብሮ ይጨነቃል፣ አብሮ ነው ሁሉ ነገሩ። እንደገና እጅግ በጣም ውስብስብ የሆኑ ጉዳዮችን ሊፈታበት የሚሄድበት መንገድ ያስደንቀኛል። እንዲህ ነው በቃ ጋዜጠኝነት፣ ፖድካስትም ይሁን YouTuber ም ይሁን ሚዲያ ሰውን እንደ ዓለም ሰገድ ኦዲየንስን እንደ እዮሃ ሚዲያ ማክበር ያስፈልጋል። መጀመሪያ ነገር። እና እኚህ ሰው ያሳዝናል። የተበደሉ የተከፉ ባይበደሉ እንኳን እንደ አሪፍ በዳይ እንኳን ሆኖ ቢመጡ እንኳን ይህን ያህል ማራወጥና ማጣደፍ ተገቢ አይደለም። Document ያላቸው፣ የሚናገሩትን የሚያውቁ፣ በስራ በእውቀት ለረጅም ዘመን የኖሩ፣ የበሰሉ፣ ጥርት ያሉ ሰዎች ናቸው፣ ሰውዬ ናቸው። ስለዚህ ማጣደፉ ትንሽ ብትረጋጋ እንደ ሀሳብ ነው። ጥድፊያ እስቲ comment አንብብ እስቲ። ከ2300 በላይ comment ተጽፈው 2000 የሚሆነው ያሳፍራል ድርጊት ነው ያሉት። እውነታውም እንደዛ እና ለመረጋጋት ሞክሩ። መቼም ይሄ ገንዘብ ቆሻሻ ነገር ነው። ሰው ልጅ ስብዕና ዝቅ የሚያደርግ ነገር ነው። ብዙ ችግሮች እንዳሉ እንረዳለን። ግን በቃ ረጋ ብለህ ማዳመጥ እና አቶ አለም ሰገድ ሰርጓለም ምናልባት ይሄ ቪዲዮ የሚደርሳቸው ከሆነ በቻሉት አቅም፣ ደግሜ እናገራለሁ፣ በቻሉት አቅም አቶ አንዱዓለም ሰርጓለም ማነው አቶ በላይነህ ሰርጓለም በተቻለ አቅም ዶኩመንቶትን ይዘው እዮሃ ሚዲያ ሄዱ እና ጋዜጠኛ አለም ሰገድ ደግሞ ከቻልክ እኚህን ሰው አግኝተህ በተረጋጋ ሁኔታ መረጃዎችና ማስረጃዎችን ይዘው በሰከነ ሁኔታ ሀሳባቸውን የሚያስረዱበትን መድረክ ፍጠርላቸው። ምን ሊገኝ እንደሚችል አይታወቅም። በጣም ውስብስብ ነው። በጣም ውስብስብ። በተለይ እኔ አላውቅም እንዴት እንደሆነ አስታውሳችሁ ከሆነ የአትሌት ገለቴ ቡርቃም ጉዳይ እንደዚህ ከ17 ዓመት በላይ የተጉላላ ነው። የእኚህም አብዛኞቹ ከ15 ዓመት በላይ case ኦች አብዛኞቹ ያልተፈቱና አብዛኞቹ በጣም በሚያሳፍር ሁኔታ ውስብስብ ጉዳይ የነበራቸው ናቸው እና ያሳዝናሉ። ትልቅ የነበረ ሰው፣ በእውቀት የነበረ ሰው፣ ለማደግ ራሱን ብቻ ሳይሆን አገር ለማሳደግ ሲሮጡ የነበረ ሰው ተስፋው ጨልሞ መሄጃውን መግቢያውም ጠፍቶ ስታዩ ልብ ይሰብራል። አይን አይቶ ልብ ይፈርዳል እኮ፣ ህዝብ እኮ ይፈርዳል እኮ። የጊዜ ጉዳይ ነው። በነገራችን ላይ የጊዜ 100% ነው የምነግራቸው። ይሄ ነገር አቶ በላይነህ ሰርጋለም እውነት እስካላቸው ድረስና እሳቸው በህይወት እስካሉ ድረስ ይሄ ጉዳይ ይፈታል። ለማየት ያብቃቸው። ሰው እንዳለቀሰ አይቀርም። ሰው እንዳዘነ አይቀርም። ሰው እንደተጨቆነ፣ ሰው እንዳለቀሰ፣ ሰው መግቢያ እንዳጣ አይቀርም። ሰው ፍትህ እንዳጣ አይቀርም። የጊዜ ጉዳይ ነው። ግን ሰው መኖር አለበት። ራሳቸው አቶ በላይነህ ሰርጋለም ራሳቸውን ማረጋጋት፣ የስነ ልቦና አማካሪ የሚያስፈልጋቸዋል። መረጋጋት አለባቸው። ነገሮች ጊዜ ይፈጃሉ። ለምን 20 ዓመት አይፈጅም? ይፈታል። ግን መረጋጋት ያስፈልጋል። አንድ ሁለተኛ የሚቀርቡበት ሚዲያን መለየት አለበት። ዛሬ ሚዲያ ያው እንደምታዩት ነው። በጣም ብዙ ውስብስብ ችግሮች አሉ። በጣም ብዙ ትንሽ ፍርፋሪ ካሳዩን ብዙ ጊዜ ፍርክስ ብለን የምንወድቅ ነን እና ገና ያልበሰልን ጮርቃዎች ስለሆነን ሚዲያውን የያዝነው ይህንን ደግሞ ማወቅ ያስፈልጋል እና መረጋጋት አለበት። እርሶም የሚቀርቡበትን ሚዲያ መለየት አለበት። ሲቀርቡ ዶኩመንቶችን፣ መረጃዎችን እዛው ካሜራ ፊት እየደቀኑ ማስረዳት መቻል አለበት። ምክንያቱም ነገ ከነገ ወዲያ የሚፈጠረው ጉዳይ አይታወቅም። ከዚህ በላይ ውስብስብ ነገሮች ሊፈጠሩ ስለሚችል ዶኩመንቶችን በደንብ ጽድት ልቅም አድርገው መቅረብ ያለበት ይመስለኛል። ይሄን ሀሳብ ነው። ሰው ሲሞቻችን like አድርጉ፣ share አድርጉ። ወዳችኋለሁ። Peace.